ሰላም ሰላም፣ ጤና ይስጥልን ተመልካቾቻችን። ይህ በዓለምሰገድ ህትመትና ማስታወቂያ ኃላፊነት የተወሰነ የግል ማህበር ከአርትስ ቲቪ ጋር በመተባበር እየተዘጋጀ የሚቀርብላችሁ ሳምንታዊ የአርትስ ስፖርት ፕሮግራማችን ነው። በዛሬው ዝግጅታችን እንደተለመደው የተለያዩ የሀገር ውስጥና ዓለም አቀፍ ዘገባዎች እንዲሁም በቅርቡ በአትላንታ የተካሄደውን 41ኛውን የኢትዮጵያ ስፖርት ፌስቲቫልን የተመለከተ ጥንቅር እንድትከታተሉ እየጋበዝኩኝ ከፕሮግራሙ ጋር ፋሲል ረዲ፣ በጋሻው አየለና እኔም አለምሰገድ ሰይፉ ነን። እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ።
ሁሉ ስፖርት betting እናንተን እያዝናና 5 የስኬት ዓመታትን አሳልፎ እነሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነው ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫት ኳስ፣ ቤዝቦል፣ ቴኒስና እግር ኳስ እንዲሁም አዲስ በጀመርነው የ virtual ጨዋታዎችን ጨምሮ ትላልቅ odd ኦችን፣ ምርጥ ምርጥ ጉርሻዎችና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ብር ድረስ ኑ እንሸልመው ይላል። ከሁሉ ስፖርት ጋር የደገፉ ይወራረዱ፣ ያሸንፉ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ተመልካቾቻችን፣ የዚህ ፕሮግራም አንደኛ ደረጃ የክብር ስፖንሰርና የምንጊዜ አጋራችን ሁሉ ስፖርት ነው። ሁሉ ስፖርት ሁሌም ከኛ ጋር ስለሚሰራ ላቅ ያለ ምስጋናችንን ለማቅረብ እንወዳለን። እንዲሁም ሁሉ ጊዜ በየሳምንቱ እየቀያየረ የሚያዘንጠን ደግሞ ዋናው ስፖርት ነው። ዋናው ስፖርትም ከኛ ጋር በዘለቄታነት ስለሚሰራ ለሁለቱም ታላላቅ አገር በቀል ኩባንያዎች ላቅ ያለ ምስጋናችንን ለማቅረብ እንወዳለን። ሁሉ ስፖርት፣ ዋናው ስፖርት።
በጣም ጥሩ።
ዋናው ስፖርት ያው እንደሚታወቀው የዘንድሮን የሰሜን አሜሪካ ትልቅ ፌስቲቫልን በሙሉ ስፖንሰር በማድረግ በርካታ ከ21 በላይ ክለቦችን በማልበስ የፕሮግራሙ አንደኛ ደረጃ ስፖንሰር ነበርና እኛንም የኛም የምንጊዜ አጋራችን በመሆኑ ለዋናው ስፖርት በድጋሚ ላቅ ያለ ምስጋናችንን ለማቅረብ እንወዳለን።
አዎ፣ ዋናው ስፖርት እንግዲህ በአትላንታ ከተማ ጆርጂያ ጀምስ ሃርድ ስቴዲየም ላይ ስሙ በተደጋጋሚ ሲነገርለት ነበረ። በምርትም ደምቆ ነበረ። እንዳየኸው ከ32 ተሳታፊ ቡድኖች 21ዱ የዋናውን ማሊያ አድርገው ነበር የተጫወቱትና እጅግ ደስ የሚል እምነትም የተጣለበት አድርገው የተጫወቱትም ያመሰገኑት ትጥቅ ሆኗል እና ሀገር በቀል ተቋም በዚህ ደረጃ በሀገር ልጆች አሜሪካን ሀገር ላይ ሲወደስ ማየት ደስ ይላል። ሀብትሽም የስራ ባልደረቦቹም ይሄ እንዲሆን ያደረጉትም እምነት አድሮባቸው ለክለቦች ማሊያው እንዲሄድ ያደረጉት የሰሜን አሜሪካ የኢትዮጵያን ስፖርት ፌዴሬሽን የስራ ኃላፊዎችም ምስጋና ይገባቸዋል። ደስ ይላል ነበር። በደንብ አቀባበሉ ምርጥ ነው። የነበሩትም ደስ ብሏቸው ሲጫወቱ አይተናል። በጣም ሞቃት በነበረው የአየር ሁኔታ ላይ ማሊያ ለብሰው ሲጫወቱ ማሊያው discomfort አድርጎኛል ወይም አልተመቸኝም የሚል ቅሬታ እውነት ለመናገር አልሰማሁም እኔ።
እና ዋናው ስፖርት በሀገር ውስጥ ብቻ አይደለም ውጭም ላይ አስተማማኝ መሆኑን አሳይቷል። በቅርቡም ደግሞ እናንተም እዛም ስለነበራችሁ ያለውን ነገር ሁሉ ከእናንተ የበለጠ እንግዲህ እማኛ አያስፈልግም። እውነት ለመናገር ዋናው ስፖርት እንደዚህ የሚመቹ ትጥቆችን ከዚህ በተሻለ ሁኔታ ወደፊትም ደግሞ አሪፍ አሪፍ ነገር ያሳየናል የሚል እምነቴ።
ያው ከውድድሩም በኋላ ያው ፋሲሎም ታስታውሳለና በርካታ order ኦችም እየመጡ ነው። በተለይ የኤሌ ሻምፒዮኑ የኤሌ ዳሎል ቡድኖችም ሻምፒዮኖቹ የሚል ቲሸርቶችን በብዛት በሺዎች ደረጃ በማሳተም ለደጋፊዎቻቸውም ለማስረከብና በሽያጭ ለክለቡ ገቢ የሚገኝበት ሁኔታ ለመፍጠርም እየተመቻቸ እንደሆነ እናውቃለን። ከሀብትሽም ጋር የተገናኙ ይመስለናልና ዋናው ስፖርት ሁሌም ከኛ ጋር ስለሚሰራ በድጋሚ እናመሰግናለን። ተመልካቾቻችን፣ በፕሮግራማችን ላይ ያላችሁ ማናቸውም አይነት ጥቆማና አስተያየት S ን በማስቀደም 6121 ላይ text ታደርጋላችሁ። የዛሬው ርዕሰ ጉዳያችን የሚሆነው ባለፈው ሳምንት በተጠናቀቀው የሰሜን አሜሪካ 41ኛው ስፖርት ፌስቲቫልን የተመለከተ ይሆናል። ያው እንደሚታወቀው ፋሲሎ፣ እኔም አንተም እዛው በስፍራው ተገኝተን ነበረ። እንደሚታወቀው የሰሜን አሜሪካ የስፖርት ፌዴሬሽን የሕዝብ ግንኙነት ባልደረባ ከመሆናችን አንጻር በቦታው ላይ ተገኝተን ውድድሩን ተመልክተናል። እንደሚታወቀው በዘንድሮ ውድድር ላይ እጅግ ከፍተኛ የሆነ ተመልካች ቁጥር የተመዘገበበት ነው። ቀደም ብሎ እንደተገለጸው ውድድሩ ዘግየት ብሎ በመገለጹ በአትላንታ ላይ ምናልባትም ይህን ያክል ተመልካች ላይመጣ ይችላል የሚል ስጋት ነበረ። የ vendor ም ስጋት እንደዚህ እንደነበረ እናስታውሳለን። ባለፈውም ጊዜ ገልጽኗል። ነገር ግን ከዛ ተቃራኒ በሆነ መልኩ ነው የተመለከትነው። በተለይ በ Ethiopian Day እና በመዝጊያው ስነስርዓት ላይ ቅዳሜ ዕለት በነበረው የፍጻሜ ውድድር ላይ የተገኘው የተመልካች ቁጥር እንደተነገረን ከሆነ ከፌዴሬሽኑ ኃላፊዎች በቅርብ ጊዜያት ውስጥ ከነበሩት ከተመዘገቡት ውስጥ እንደዚህ አይነት በርካታ ተመልካችና ደጋፊ ተገኝቶ እንደማያውቅ የተገለጸው እጅግ ከፍተኛ እጅግ ደስ የሚል ድባብ የነበረበት እንደሆነ እናስታውሳለን።
በመክፈቻው ፕሮግራምም ላይ እንደሚታወቀው የቦርድ አባላቱ ስብሰባ በነበረበት ጊዜ እጅግ ልብ የሚነካ ንግግርም ያደመጥንበት ሁኔታ ነበረ። ቀደም ብዬ እንደገለጽኩት የአትላንታ ውድድር ላይካሄድ ይችላል የሚል ሀሳብ ቀርቦ ነበር። ይህን ውድድር ለማስተናገድ ኃላፊነት ተሰጥቶት የነበረው የዴንቨር ከተማ እንደነበረ ይታወቃል። ነገር ግን የዴንቨር ከተማ በምን ምክንያት እንደሆነ ውድድሩን ለማስተናገድ ዝግጁ አለመሆኑን ተከትሎ ነው በአጭር ጊዜ ውስጥ፣ ምናልባትም በ2 ወር ጊዜያት ልዩነት ውስጥ ነው የአትላንታን ኃላፊነት የተረከቡ ሰዎች እነ ዳግም ትልቅ ስራ ሰርተዋል። ምስጋና ተቸሯቸዋል። እውነትም ደግሞ ትልቅ ምስጋና ይገባቸዋል። ይህን የመሰለ ደማቅ ውድድር፣ ይህንን እጅግ የሚማርክ ፕሮግራም በአጭር ጊዜ ለማሰናዳት በመቻላቸው ላቅ ያለ ምስጋና ይገባቸዋል። እንደ ዝግጅት ክፍላችንም ለነ ዳግም ላቅ ያለ ምስጋናችንን እናቀርባለን። ያው ፋሲሎ በዛን ሰዓት አብረን ነበርና በፕሮግራሙ ላይ እንደውም የኤስኤፍኤን ፕሬዚዳንት አቶ አብይ ኑርልኝ ይህን ንግግር ሲያደርጉ ተነስተው ነበር። በጣም እንባ እየተናነቃቸው ነበር ሲያወሩ የነበሩትና ምናልባትም ይህ ሲቃ የእንባ ሲቃ የመጣው ይህ ትልቅ ፌዴሬሽን ለ40 ዓመታት ያክል ሲጓዝ አንድም ቀን ተስተጓጉሎበት አያውቅም። ውድድሮች ከፍተኛ መሰናክሎችም እየገጠሙት ያንን መሰናክል እየተጋፈጠ ነበረና ውድድር የሚያካሄደው ዘንድሮ ይህ ውድድር ሊሰረዝ ይችላል የሚለው ስጋት በከፍተኛ ደረጃ ተነስቶ ስለነበረ ያ ችግር ተቀርፎ ይህን የመሰለ ደማቅ ውድድር በመዘጋጀት በመቻሉ ነው ክቡር ፕሬዚዳንቱ እንባ እየተናነቃቸው ንግግር ያደረጉት። ምስጋናም አቅርበዋል። በመጨረሻው በመዝጊያ ውድድር ላይ እንደሚታወቀው በአንደኛ ዲቪዚዮን ላይ የተገናኙት ሲያትል ባሮ ከኤሌ ዳሎል ነበረ። ኤሌ ዳሎል በማሸነፍ ዋንጫውን ሲያነሳ፣ በሁለተኛ ዲቪዚዮን ደግሞ ሳውዝ ዳኮታ ከዲሲ ስታር ጋር ተገናኝተው ዲሲ ስታር ዋንጫውን በማግኘት ወደ ከፍተኛ ዲቪዚዮን ማለፉን አረጋግጧል። እንዲሁም ዋንጫ በማንሳት የመጀመሪያ ዙር ውድድሩን በስኬት አጠናቋል።
አዎ፣ እንግዲህ የ41ኛው የሰሜን አሜሪካ የኢትዮጵያን ስፖርት ፌዴሬሽን ከመጀመሪያው ቀን ጀምሮ እንዴት ነበር የሚለውን ነው የምናየው። እኛ ብቻ ሳይሆን የአፍሪካ ኩራት በመሆኑ ኢትዮጵያዊ ስለሆንክ ደረትን የምትነፋበት የኢትዮጵያ አየር መንገድ ነው። እንግዲህ በእሱ ተጓጉዘን ነው አትላንታ የደረስነው እና አሌክስ፣ መግቢያው ላይ ብዙ ነገሮችን አንስተሃል። የውድድሩ ሊጀመር የመጀመሪያው ቀን ላይ የአጠቃላይ ስብሰባ ተደርጎ ነበር፣ የ welcoming ስብሰባ ላይ፣ እና በዛ ላይ ክቡር ሊቀመንበሩ አቶ አብይ ኑረልኝ አንድ የተናገሩት ነገር አለ። ይህ ውድድር ባይካሄድ ኖሮ እናፍር ነበር፣ ለማፈርም ተቃርበን ነበር። ግን ደግሞ ውድድሩ መካሄዱ ጥሩ ሆኗል። ይህንን ኃላፊነት ለወሰዱና በአጭር ጊዜ ተወጥተው እዚህ ላደረሱት ምስጋና ይገባናል ሲሉ ለአቶ ዳግም ጸጋዬ የአትላንታ ማህበረሰብ እንዲሁም ደግሞ በአጠቃላይ ዳግም ጸጋዬ ፊት ለፊት ይገለጽ እንጂ እንደነ ጎላ ብርሃኑ አይነት፣ እንደነ አፈወርቅ ካቻን የመሳሰሉ እና ሌሎች በርካታ ጌቱ ከበደን ጨምረ ክፍሉ መብራቱ ታላላቅ ሰዎች በከተማ ውስጥ የሚኖሩ የ community ው አባላትም ይሄ ዝግጅት እውን እንዲሆን ተሳትፏል የሚል መረጃ ከአዘጋጆቹ እንዲሁ ሲገለጽ ሰምተናል። ከዛ በኋላ በቀጥታ የመክፈቻው ስነስርዓት ነው የተደረገው። የመክፈቻው ስነስርዓት ላይ የዛሬ 41 ዓመት ውድድሩ ሲጀመር አራት ቡድኖች ነበር የነበሩት። ዳላስ፣ ሂውስተን፣ አትላንታ እና ዲሲ ነበሩ ውድድሩ ላይ የነበሩት። እና 41 ዓመት በፊት ውድድሩ ሲጀመር በኳስ ተጫዋችነት ያሳለፉት ሰዎች በስቴዲየም ውስጥ እያለፉ ሰላምታ ሲሰጡ የነበረበት ሁኔታንም ተመልክተናል እና እጅግ ደማቅ ነበር። ተሳታፊ 32 ቡድኖች በህዝቡ ፊት አልፈዋል። በጣም ደስተኛ በሆኑ በዚህ የውድድር ዓመት ላይ አንደኛውና አዲስ መጪው የኢትዮ ሱፎልስ ወይም ደግሞ ሳውዝ ዳኮታ በመባል የሚታወቀው ቡድን እንደሆነ ይታወቃል። እኔ እንደውም በዚህ ውድድር ላይ ካየኋቸው ምርጥ ቡድኖች መካከል አንደኛው እሱ ነው። ለዋንጫ ይጠበቅ ነበር፣ ነገር ግን ሳይሳካለት ቀርቶ ዲሲ ስታርስ ማሸነፍ የቻለበት አጋጣሚ ተፈጥሯል። እንደሰማነውም በግማሽ ፍጻሜ ጨዋታ ላይ ወሳኝ የሚባል ተጫዋች በካርድ መውጣቱን ተከትሎ ምናልባትም የፍጻሜው ጨዋታ ላይ የተሻለ ውጤት እንዳያመጣ አድርጎታል። በእርግጥ ተጋጣሚው ዲሲ ስታርስም ጠንካራ ቡድን እንደሆነ መናገር ይቻላል። ምናልባት የኤስኤፍኤን ውድድሮች ካለፉት ከ2019 ጀምሮ እስካሁን ድረስ እኔና አለም ሰገድ እየሄድን እንከታተል ነበር። እንደምታውቀው አሌክስ፣ በየአመቱ በጣም ጥንካሬው እየጨመረ መጥቷል። ከኢትዮጵያ የሚመጡ ተጫዋቾችም እንደገና ደግሞ እዛው ያሉ ተጫዋቾችም፣ በተለይ ደግሞ እዛ ሀገር ያሉ ተጫዋቾች በኮሌጅ እግር ኳስን እየተጫወቱ ማደጋቸው የእግር ኳስ መሰረታዊ ታክቲኮችን እንዲሁም ደግሞ መሰረታዊ ቴክኒኮችን እንዲያውቁ ረድቷቸዋል። በጣም በተለይ ጥንካሬያቸው ሙሉ 90 ደቂቃ ወይም ደግሞ ሙሉ የጨዋታ ሰዓት፣ በእርግጥ ጨዋታው 90 ደቂቃ አልነበረም፣ ሙሉ የጨዋታ ሰዓት ላይ በትንፋሽ እንዲጨርሱ መሆኑ፣ በጣም ፈጣን ናቸው እና በጣም ብስለት ያለበት ኳስም ተመልክተናል። ከኢትዮጵያ የሚሄዱ በጣም እንደ አይናችን ብለን የምናያቸው ቅመም የሆኑ ተጫዋቾችም ገብተው ሲጫወቱ ከኤፍሬም ወንደሰን ጀምሮ እንደነ መሱድ መሐመድ፣ እንደነ ቢኒያም በላይ የመሳሰሉ ተጫዋቾች፣ እንደነ ፋሲል ገብረ ሚካኤልን የመሳሰሉ ተጫዋቾች ብዙዎች ሄደው እዛ ሲጫወቱ ተመልክተናል።
ፋሲል።
ዮሴፍ ታረቀኝን፣ ሌሎችም ስማችሁን የዘነጋሁት ይቅር በሉኝ፣ ያሬድ ባየህን ጨምረህ እና ጥሩ ሆነው ታይቷል። ተስፋ ያለባቸው ቆቦ በጣም አስደናቂ ብቃቱን ነው ሲያሳይ የነበረው። ምን ያህል ተሾመ፣ እነኚህም ተጫዋቾች ተካተው ግን ሁለት አድርጌ ነው ማየት የምፈልገው። እዛ ሀገር ያሉ ተጫዋቾች ምናልባት አገሪቷ ወይም ኢትዮጵያ የምትከተለው ሕግ dual citizenship ቢስተካከል ለብሔራዊ ቡድን መጥቀም የሚችሉ እንደሆኑ ከዚህ ቀደምም አለምሰገድ ታስታውሳለህ፣ ከቀድሞ የብሔራዊ ቡድን አሰልጣኛችንና ከወቅቱ የፋሲል አሰልጣኝ ውበቱ አባተ ጋር እዛው ሜዳ ላይ ስናወራ ቃለ ምልልስ ስናደርግ የነገረን ነገር አለ። ለብሔራዊ ቡድን መጥቀም የሚችሉ ተጫዋቾች እንዳሉ ተመልክተናል። ለምሳሌ ናሆም ወደ ኢትዮጵያ ፕሪሚየር ሊግ መጥቶ ኢትዮጵያ ቡና ላይ ሞክሮ የነበረበት አጋጣሚ አለና በርካታ ብቃት ያላቸው ተጫዋቾችም በውድድሩ ላይ የተመለከትንበት አጋጣሚዎች እንዳሉ ለማየት ችለናል። የሜዳው ላይ እንቅስቃሴ አጓጊ ነበረ። እንደተባለው በ first division ባሮና ዳሎል ለፍጻሜ ቀርበው ኤልኤ ዳሎል በታሪክ ለመጀመሪያ ጊዜ ሻምፒዮን መሆን ችሏል። በሚያስገርም ሁኔታ ይህንን ውድድር ሻምፒዮን መሆን የቻሉት ኤልኤ ዳሎሎች በፌዴሬሽን ውስጥ አንጋፋ የሆኑ ሰዎች በኃላፊነት የሚመሩት ቡድን እንደሆነ ይታወቃል። አንደኛው ፋሲል አበበ ነው። ለረጅም ጊዜያት በፌዴሬሽኑ በኃላፊነት የቆየ ሰው ነው። ሌላኛው ደግሞ ቪጎ እንደሆነ ይታወቃል። እና በጣም ለረጅም ጊዜ በፌዴሬሽኑ ግልጋሎት ላይ በተለያዩ ኃላፊነቶች ያገለገሉ ሰዎች እንደሆኑ ለማወቅ ተችሏል። እና እንኳን ደስ ያላችሁ እንላችኋለን እነሱን። በ second division ደግሞ ዲሲ ስታርስ ከኢትዮ ሱ ፎልስ ወይም ደግሞ ሳውዝ ዳኮታ ያደረጉት ጨዋታ 3-1 በሆነ ውጤት ዲሲ ስታርስ አሸንፎ ሻምፒዮን መሆን ችሏል። እንግዲህ ዲሲ የ DMV area እና ለበርካታ ማህበራዊ ጉዳዮችም መሰባሰቢያ ከሆኑ ቡድኖች መካከል የሚጠቀስ ነው እና ሻምፒዮንነቱን አረጋግጧል። ሌላኛው ጉዳይ ከሜዳ ውጭ ያሉ እንቅስቃሴዎች ነው። የድንኳኑ የኢትዮጵያዊነት ድባቡ በጣም ያስደንቅ ነበር። በርካታ የቀድሞ እግር ኳስ ተጫዋቾች ከአውሮፓ እና ከተለያዩ የዓለም ክፍል አትላንታ ላይ ከትመው አትላንታም በተለያዩ የአሜሪካ ግዛት ያሉ ተጫዋቾችም ተገናኝተው ደስ የሚል ድባብ የነበረበት፣ ኢትዮጵያዊነት ከፍ ብሎ የታየበትና ብዙ መልካም ነገሮች የታዩበት ውድድር ሆኖ ተጠናቋል። ያው ቀደም ሲል አለምሰገድ ገልጾታል። የሰው ቁጥር በመክፈቻው ቀን መጠነኛ ነበር። የኢትዮጵያ ቀንና የመዝጊያው ቀን ላይ በጣም በርካታ የአትላንታና የአካባቢው ነዋሪዎች ተገኝተው ጨዋታውን የተከታተሉበት አጋጣሚ እንደነበር ለማየት ተችሏል። እንደውም አርትስ ስፖርት አርትስ ዝግጅት ክፍል ሙሉ የጨዋታ እንቅስቃሴዎችን ሜዳ ላይ announce በማድረግ የኢትዮጵያ ቀን ላይ stage ኡን በመያዝ በመምራትም የተለያዩ ግልጋሎቶችንም ስንሰጥ እንደነበረ ይታወቃል። እና በዚህ አጋጣሚ አርትስ ስፖርትም ይሄ እድል ስለተሰጠው እንደ አርትስ ስፖርት እና እንደ አርትስ ቴሌቪዥን ዝግጅት ምስጋናችንን ልናቀርብ እንወዳለን። ሌላውና ተከታዩ ጉዳዮች እስቲ በጋሻው ካለ በኋላ መልሰን የምንመጣ ይሆናል።
አብዛኛውን ነገር በሚጣፍጥ መልኩ ገልጻችሁታል። አንድ ለምንድን ነው ቦታው ላይ እናንተ ነበራችሁ። እኔም ትናንሽ ነገር ነበር የምትልኩልኝ። ኧረ በደንብ ልቀቁ ስል ቆይ ስንመጣ ይደርሳል ነው ያላችሁት። ያው በደንብ አደረሳችሁን። ግን እንደዚህ አይነት ዝግጅት ከ20 ሺህ ከ25 ሺህ በላይ ተመልካች ያለበትን ዝግጅት በፈቃደኝነት በ2 ወር ጊዜ ውስጥ ተቀብሎ አትላንታ ማዘጋጀቱ ሊደነቁ ይገባል። አቶ ዳግም ጨምሮ ሌሎች የቀድሞ ተጫዋቾች ለምንድን ነው እንደዚህ አይነት ነገር ተጫዋች ሆነ ካሳለፍክ እንደዚህ አይነት ውድድር ሲኖር ትተባበራለህ። በወቅቱ በተለያየ ጊዜ ለብሔራዊ ቡድን ሲያገለግሉ የነበሩ እነ ኃይሌ ካሳዬን አትላንታ ላይ ከሚኖሩት እነ ሰለሞን አየለ ገጅ፣ ንጉሴ አስፋው፣ ሸዋንግዛው ተረፈ፣ አያሌው ሞገስ፣ አቦነ ማሞ፣ ጌቱ ከበደ፣ እርሶም ገብረ ተንሳይ፣ አፈወርቅ ከበደ ካቻ ማለት ነው፣ ሞአባ ላሎ እሱም ባንክ ይጫወት ነበረ። እንዲሁም ዳንኤል ክፍሌ፣ ክፍሉ ማብራቱ፣ ዳዊትም ወደዛ መጥቷል።
ዳዊት መብራቱ።
ዳዊት ማብራቱ እና ሌሎችም ኳስን በደንብ ጠንቅቀው ተጫውተው ሀገራቸውን ያገለገሉ ጎላ ብርሃኑን እንደዚህ ሀገራቸውን በደንብ ያገለገሉ ልጆች እንደዚህ አይነት ውድድር ሲባል ዳግም ብቻውን እንዳይሆን አብረው ተረባርበው ይህንን ውድድር ተቀብለው ድምቀት ኢትዮጵያ ደምቃ እንድትገኝ አትላንታ ላይ ስላደረጉ ሁሉም ሊመሰገኑ ይገባል።
ጎላ ብርሃኑን ድረስ።
ኮሚቴውም ተማምኖባቸው ነው የሰጣቸው። ኮሚቴውንም ስላላሳፈሩ እና አቶ አብይም መድረኩ ላይ እንደገለጹት አመስግኗል። እኛም የአርት ስፖርት ዝግጅት ክፍል እንደዚህ አይነት ነገር ሲኖር በፍቃደኝነት አለን ብለው ስለ እንትን ስላሉ በደንብ በደንብ ሊመሰገኑ ይገባል። አብዛኛውን ነገር ስላወራችሁት ሌላውን ደግሞ እናንተስ።
ጥሩ፣ እኔ አንድ የገባኝ ነገር አለና በፊትም እንደዚህ አይነት ነገር ነው ማስበው። የበለጠ ደግሞ ያረጋገጠልኝ ነገር በቃ ESFNA ትልቅ brand ነው። በቃ ምንም የተለየም ቅስቀሳ አይፈልግም። በቃ ለእኔ የገባኝ ነገር ምክንያቱም በዚህ አጭር ጊዜ ውስጥ አሁን አብዛኛው ሰው እንደውም ያስብ የነበረው announce ስላልተደረገ ቀደም ተብሎ ነው ውድድሩ እንደሚደረግ announce የሚደረገውና ስላልተደረገ ቀርቷል በሚለው ነገር ነው የደመደመው።
ነገር ግን በዚህ አጭር ጊዜ ውስጥ ይሄን ያክል በሺዎች የሚቆጠር ህዝብ ሲተምሳይ በቃ ይህ ESFNA እውነትም ትልቅ brand ተክሏል የሚለውን ነገር ታረጋግጥበታለህ። እና እነዚህ ነገሮችን ምስክርነትም ሰጥተዋል። እና እዛም ደግሞ አንዳንድ ጊዜ እኛ ከሁለቱም ጋር ነበር የምንሰራ የነበረው። ወደ ሜዳ እንሄዳለን፣ ከዛ ወደ vendor እየሄድን ሰዎችን እናነጋግር ነበር። እና ይህን ነበር ያረጋገጡልን። አነጋግረናቸው የተወሰኑ ሰዎችን ዞር ዞር ብለን በቃ ሱስ ሆኖብናል ያሉት። በቃ ቢቀር በጣም ከሚቆጩት መካከል እኛ ነበር። ነገር ግን አለመቅረቱ ልጆቻችንም ጭምር በቃ ይሄ ሱስ ሆኖብናል፣ ልንቀርም የማንችለው ነገር ነው ያሉት ነገርም ምናልባትም ለሰሜን አሜሪካ ኢትዮጵያ ስፖርት ፌዴሬሽን ትልቅ ግብአት ነው ብዬ አስባለሁ። እና በእርግጥም ህዝቡ በደንብ ተቀብሎታል።
በትክክል።
ከጊዜ ወደ ጊዜም እያደገ ነው የመጣው። ቅድም ፋሲሎም አንስቶታል። ከዛም በተጨማሪም የኳስ ፉክክሩ ደግሞ ከጊዜ ወደ ጊዜ ከአመት አመት ከሜሪላንድ ወደ ዳላስ፣ ከዳላስ አሁን ደግሞ አትላንታ ላይ በጣም የሚገርም ፉክክር ነው እየታየ ያለው።
በትክክል።
ምናልባትም እንደተባለው የዜግነት ጉዳይ ተረጋግጦና ተሻሽሎ እንትን ቢባል የኢትዮጵያ ብሔራዊ ቡድን እጅግ ሊጠቅሙ፣ እኔ በጣም ነው የሚገርመኝ፣ ምንም አይደክማቸው።
አዎ።
በተለይ እዛ የተወለዱት እንዴ ምንድን ነው ጠይቀናል እኛ እንደው ምንድን ነው የሚመገቡት ሁሉ እስክንልስ ምንም ከሜዳ ሜዳ ሮጦ 70 ደቂቃ ነው የሚጫወቱት።
አዎ።
Final ኡ ነው 90 90 ደቂቃ፣ ምንም አይደክማቸው። 70 ደቂቃውን በቃ ሮጠው በቃ እንደ normal ነው እንትን የሚያደርጉት። እና እንደውም ስንመለስ የእኛ ተጫዋቾችም ይሄን ያረጋግጡልናል።
በትክክል። አዎ አዎ
ከኢትዮጵያ የሄዱት ትልቅ የብሔራዊ ቡድን ተጫዋቾች ያረጋገጡልን በጣም ተገርመናል ያሉት ትንፋሻቸው በቃ በጣም የሚገርም ነው። እና እንደዚህ አይነት ተጫዋቾችን ለክለቦችም ለብሔራዊ ቡድን የሚጠቅሙ ናቸው። ይህንን ደግሞ ማምጣት የቻለው ማነው? ESFNA ነው።
አዎ።
ስለዚህ ይህ ትልቅ organization ትልቅ ክብር ይገባዋል ብለን እናስባለን። ከዛ በተጨማሪ አንድ ሌላም ነገር አይተናል፣ ባለፈው ታዘበናል፣ አይተናል።
ታዝበናል።
እንደሚታወቀው እንግዶችን ይጋብዛል የሰሜን አሜሪካ ኢትዮጵያ ፌዴሬሽን፣ ካልመጡ ደግሞ የሚገባቸውን ነገር ወደዚህ በመላክ በአግባቡ እንትኑን እየተወጣ ነው። ከዛ በተጨማሪ ደግሞ አንድ አዲስ ነገር ደግሞ ተመልክተናል። በዚህ በሰሜን አሜሪካ ስፖርት ፌዴሬሽን ውስጥ ለ39 ዓመት ትልቅ ግልጋሎት የሰጠውን አቶ ደሳለኝን የምስጋና ምሽት ተዘጋጅቶለታል።
አዎ በትክክል።
እጅግ ልብን የሚነካ ደስ የሚል በእውነት በቃ እንደዚህ ነው። በቃ ሙያተኞችን በህይወት እያሉ ማክበር መቻል እሱን እንድንማርም ያደረገበት ሁኔታ ነውና አቶ ደሳለኝ በጣም እናውቃቸዋለን፣ በቅርበትም የኛም ጓደኛችን ነውና ለሰሜን አሜሪካ ስፖርት ፌዴሬሽን ደግሞ ትልቅ ውለታ ያለው ምናልባትም እሱን መግለጽ በቃ ስለ እሱ ያለውን ስሜት ለመግለጽ በደም ውስጥ የገባ ማለት ይቻላል። እና ይህንን ከግምት በማስገባት የESFNA የስራ ኃላፊዎች ትልቅ እጅግ ደስ የሚል በጣም ትልቅ ድባብ የነበረውን የመሸኛ ፕሮግራም አዘጋጅተውለት እሱንም ምስጋናና ክብር አቅርበውለታል። በቀጣይነት ይሄ ነገር ተጀመረ እንጂ አይቆምም። በቀጣይነትም ደግሞ ሌሎች መመስገን ያለባቸውም ሰዎች ይመሰገናሉ የሚባል ነገር ተነስቷልና ይሄ ነገር ላደረገው የፌዴሬሽን ኃላፊዎችም ምስጋና ይገባቸዋል እንላለን። ሌላው ደግሞ ማንሳት የምፈልገው ነገር ምንድን ነው? አንዳንድ ጊዜ ስህተቶች ሊፈጠሩ ይችላሉ። ያንን ስህተት አለማረም ነው ትልቁ ስህተት። ነገር ግን በዚህ በኩል የESFNA ኃላፊዎች አሁን ባለፈው ጊዜ በዳላስ ላይ በነበረው የመዝጊያ ስነ ስርዓት ላይ በርካታ ደጋፊዎች ካለ ክፍያ ገብተው organized ያልሆነ ተፈጥሮ ነበረ።
አዎ
ይህንን ስህተታቸውን አምነው በአሁን በአትላንታ ውድድር ላይ ግን እጅግ ደስ በሚል ሁኔታ ይህን ያክል ህዝብ ስርዓት ባለው መልኩ ተስተናግዶ እጅግ ተደስቶ እጅግ የሚያምር የመዝጊያ ስነ ስርዓት ደጋፊዎች ከሌላው ጊዜ በተለየ ሁኔታ ስቴዲየም ውስጥ ሜዳ ውስጥ ገብተው ምንም አይነት ሁካታና ረብሻ ሳይኖር እጅግ የሚያምር ፕሮግራም ስላየን በዚህ በኩል ይህን ዝግጅት ላጠናከሩ ሰዎችም ምስጋና ይገባቸዋል እላለሁ።
አዎ አዎ ሙሉ በኩል የሆነ ዝግጅት ነው። ትንሽ የ parking ችግር እንደነበረ ተደጋግሞ ሲነሳ የምናገኛቸው ሰዎችም ሚዲያ ላይ የሚሆንም ያነሱ ነበር። የ parking ሁኔታው ትንሽ መስተጓጎል ፈጥሮብናል ሲባል ነበር። ግን ያንን ለማስተካከል አቅም በፈቀደ መጠን ጥረት መደረጉንም ከፌዴሬሽኑ ኃላፊዎችም ተነግሮናል፣ እኛም ተመልክተናል። የተለያዩ ቦታዎች ላይ መኪናዎች እንዲቆሙ ሲደረግም ለማየት ችለናል። ግን ደግሞ parking ችግር እንደነበር የተሰማበት ሁኔታ አለ። አለምሰገድ ያነሳቸው ላይ ለመጨመር ለምሳሌ ደሳለኝ በፍቃዱ የተዘከረበት ዝግጅት ላይ እዛው አዳራሽ ውስጥ ነበርን። እነ ደረጀ መኮንን የዝግጅቱ አስተባባሪ ናቸው። ይሄ ሰዎችን እያመሰጋገኑ እየተመሰጋገንን ምንሄድበት ምሽት ይሆናል ሲሉ ሀሳባቸውን የሰጡበት ሆኗል እና በዛ ዝግጅት ላይ በአጠቃላይ በርካቶች ስለ ደሳለኝ ሀሳባቸውን ሰጥቷል። ከሊቀመንበሩ አቶ አብይ ኑርልኝ ጀምሮ ሌሎችም ሀሳባቸውን ሰጥቷል። አቶ ደሳለኝ በፌዴሬሽኑ በርከት ያለ ቆይታው የሚታወቅበት አንድ ጉዳይ አለ። ሕግ በመጥቀስ ነው የሚታወቀው። ችግሮች ሲፈጠሩ፣ ክፍተቶች ሲኖሩ ያንን ፊት ለፊት በመንቀስ ፊት ለፊት challenge በማድረግ ለምሳሌ ለአንተ በግል የነገረህ ጉዳይ ሚስጥር ሆኖ አይቀርም፣ በአደባባይም ያወጣዋል ችግሮችን ካየና ያ ጉዳይ ላይ የሚታወቅ ሰው ነው። እንደገና ደግሞ በብዙ መልኩ ፌዴሬሽኑ ሳንካ ውስጥ ሊወድቅ በተቃረበበት አጋጣሚ የተለያየ አስተዋጽኦ አበርክቷል ሲሉ እዛ የነበሩት አካላት ተናግሯል። ሌላው እንደ በጎ ነገር ልናየው የሚገባ ጉዳይ በአጭር ጊዜ ውስጥ ፌዴሬሽኑ ዝግጅቱን ከማዘጋጀቱም በላይ በርካታ ሰዎችንም manage ማድረግ የቻለበት መንገድ በትልቁ ይነሳል። አዎ፣ ስራ ስትሰራ ክፍተቶች ሊኖሩ ይችላሉ። ስራ ስትሰራ አንዳንድ ስህተቶች ሊፈጠሩ ይችላሉ። ብዙ ሰው በጥቂት ጊዜ manage ላርግ በምትልበት ጊዜ ክፍተቶች ሊመጡ እንደሚችሉ ማመን ነው። ግን ደግሞ ይህም ሆኖ የዘንድሮ በታሪክ ለመጀመሪያ ጊዜ ለ8 ቀናት ውድድሩ በደማቅ ሁኔታ ተደርጓል። እጅግ የደመቀ ዝግጅት ሆኖ እንዳለፈ ለማወቅ ተችሏል። ሌላው አንድ የተማርኩት ትልቅ ነገር የቦርድ አባል፣ የ EC አባል ወይም ስራ አስፈጻሚ ውስጥ መሆን፣ ቦርድ ውስጥ መሆን ምናምን voluntarily እስከሚሰራ ድረስ እዛ ችግር የለውም። ሁሉም አባላት እንደ ቀን ሰራተኛ ብረት ሲሸከሙ ታያለህ። ለምሳሌ ሊቀመንበሩ አቶ አብይ ኑርልኝ ወይም ፕሬዚዳንቱ አቶ አብይ ኑርልኝ ካርቶን ተሸክሞ ሲሄድ እንመለከት ነበር። እንዲሁም ደግሞ ምክትል ፕሬዚዳንቱ አቶ ዳንኤል እጅጉ ብረት ሲሸከም፣ የሸክም ስራዎችን ምናምን ሲሰሩ ታያለህ። ሌሎቹም በተለያየ የስራ ኃላፊነት ላይ ያሉ በር ላይ ጥበቃ ሆኖ ታያለህ።
በር ላይ
የቦርድ አባላቱም እንደዛና እንዲህ collectively ይሄ በቃ ምልክት የሆነውንና ለ40 ዓመታት የሄደውን ነገር እንዲቀጥል የሚያደርግ ትውልድ አለ። የሚያስደንቅ አንጋፋዎቹ ከዚህ ቀደም ሰርተው ያለፉት ሁሌም በፌዴሬሽኑ የሚመሰገኑት አሉ። ከነሱ በተጨማሪ ደግሞ እነሱን ተክተው ደግሞ ወጣት ወጣት ሰዎች አሉ። እንደነ ኤልያስ፣ እንደነ አበበ፣ እንደነ ያሬድ ነጋሽ የመሳሰሉ ወጣቶች ደግሞ ፌዴሬሽኑን በወጣት energy overtake ለማድረግ ዳግምን ጨምረህ እየመጡ እንዳለም ለመታዘብ ችለናል። እና በአጠቃላይ ለስፖርቱ አንድ አሻራ ማስቀመጥ የሚችል፣ ከስፖርቱ በተጓዳኝ ደግሞ በአጠቃላይ ወደ ኢትዮጵያ ለሚመጡ ስፖርት ተኮር ጉዳዮች፣ ማህበራዊ ጉዳዮችም ፋይዳ ያለው ተቋም ነው። በርካታ የማህበራዊ ጉዳዮች ለሚሰሩ ተቋማትም ወደ ESFNA ዝግጅቶች እየሄዱ ድንኳን ተሰጥቷቸው ለሚሰሩት ማህበራዊ ግልጋሎት እውቅና እንዲገኝ ተደርጎ ተመልክተናል። እንደገና ደግሞ በርካታ ሪል ስቴቶች፣ በሪል ስቴት ዘርፍ የተሰማሩ፣ ኢትዮጵያ ላይ ቤት እየገነቡ ያሉ ሰዎችን ወገኖቻቸውን ሄደው እንዲህ እንዲህ ነው ስራችን ብለው እንዲያስተዋውቁም እድል የተገኘበት አጋጣሚ አለ። Of course የ mutual benefit የ sponsorship ጉዳይ ቢሆንም ግን እድሉ ፌዴሬሽኑ ስላለ ነው አይደለ ሰፊ community በአንድ ቦታ ላይ እንድታገኝ የሚደረገውና ያም ጉዳይ እንደ ትልቅ ሊነሳ ይችላል። እና ጥሩ ቆይታ፣ ያማረ ዝግጅት ተመልክተናል። እንደ ሚዲያ ባለሙያነታችን ፌዴሬሽኑ በአቅሙ ያህል በልኬቱ ያህል በርካታ ስራዎችን ሰርቷል። አንዳንድ ቅሬታዎች ይነሳሉ። በይፋም ፕሬዚዳንቱ ሊቀመንበሩ ይቅርታ ጠይቋል። መጓተታችን መዘግየታችን የፈጠራቸው አንዳንድ ነገሮች ካሉ ይቅርታ እንጠይቃለን ብለው በኢትዮጵያ ቀን መድረክ ላይ በይፋ ይቅርታ የጠየቁበት ሁኔታም እንዳለ ተመልክተናል። የመጓተት ጉዳይ ጋር ተያይዞ።
ከዚሁ ጋር ተያይዞ፣ ከይቅርታውም ጋር ተያይዞ በጣም ይህ ፌዴሬሽን ኃላፊዎች ሊመሰገኑ የሚገባበት በተለይ በስብሰባ ላይ በግልጽ ነው fight የሚያደርጉት። ምንም አይነት ድርድር የለም። አብሮ ሊበላ አብሮ ሊጠጣ ይችላል። ነገር ግን ይሄ ምንም በዚህ ጉዳይ ላይ አይደራደሩም። የዛን ሰዓት እንደውም ለ October በይደር የተቀመጡ ትልልቅ ነጥቦች አሉ። ከአቶ ፋሲል የተነሳውን ማስታወሳለሁ። የዘንድሮ አዘጋጅ ዴንቨር ነበር፣ ነገር ግን አልተካሄደም። በዚህ ምክንያት ብዙ ነገሮችን lose ተደርጓል፣ ብዙ ነገር ተበላሽቷል እና ይሄ ነገር ተከድኖ መቀመጥ የለበትም። ምክንያቱም በቀጣይም ይህንን ኃላፊነት የሚረከበው አካል በዚህ መልኩ አስተካክሎ መስራት ካልቻለ ተጠያቂነት ሊጠፋ ነው። ስለዚህ ምንድን ነው መደረግ ያለበት? ምክንያቱ ምንድን ነው? Investigate መደረግ አለበት የሚል ሀሳብ ተነስቷል። አቶ ደሳለኝም ደግሞ ሌላ ሀሳብ አቅርቧል። ይሄ ብቻ ሳይሆን ባለፈው ዓመት ደግሞ ዳላስ ላይ successful አልነበርንም። ያ ደግሞ በምክንያት ነው የተበላሸው።
ኪሳራ የመጣበት ነው።
ኪሳራ የመጣበት ምክንያት ምንድን ነው? እሱ መፈተሽ አለበት እና የዚህን ያክል ግልጽ የሆነ fight ነው የሚያደርጉት እና በዚህ ረገድ ሀሳቦች ይጋጫሉ። ነገር ግን መጨረሻ ላይ ስታያቸው ሜዳ ላይ ደግሞ ተቃቅፎ ነው የምትመለከታቸው እና ስፖርቱ ላይ ይሄ ነው መለመድ ያለበት።
አንድ ሆነ።
እኛ ሀገር አሁን ስፖርት ላይ ነገሮች ሁሉ በተነጋገር ከመፍታት ይልቅ ወደ ጥላቻና ወደ ሌላ ነገሮች እየገባ ብዙ መስመሮችን ያስታልና ይህም እንደ ምሳሌነት ሊጠቀሱ የሚችልበት የ ESFNA አመራሮች ሊመሰገኑና እንደ አርአያነት ሊጠቀሱ የሚችሉበት ነጥብ ነው ለማለት ፈልጌ ነው። ከአፍ ላይ ወሰድኩት።
እኔ አቶ ደሳለኝ 39 ዓመት
38 39።
ማህበሩ 41 ዓመቱ ነው መስራች በለው 2 ዓመት ልዩነት ነው፣ መስራች ነው። በቃ እንደዚህ አይነት ሰው በቁሙ ስታመሰግነው ብዙ ደሳለኞችን አሁን እነ ያሬድ እየመጡ ነው፣ እነ ኤልያስ እነ ዳግም እንዳልከው፣ እነዚህ ደግሞ የበለጠ ተሽለው ተገኝተው የበለጠ ይህንን ማህበር ትልቅ ቦታ ላይ ያደርሱታል። ስለዚህ በጣም በጣም ለአቶ ደሳለኝ በቁም የተደረገ ነገር ሊመሰገኑ ይገባል። ፌዴሬሽን ሁሌም የምንለውም ነገር አለ። ሰው ከወደቀ ከሞትክ በኋላ ምን ይሰራልኛል? ግን በቁሜ ስታመሰግነኝ እውቅና ስትሰጠኝ ደስታዬ ወደር የለውም። ቅድም ብላል ድንኳን ብረት ሲሸከሙ ነበር። እነ አቶ አብይ ኑርልኝ፣ አቶ ሁሉም ልክ ነው። ደጋሽ ናቸዋ። አሁን አንተ ልጅህን ድረ ሰርግ እንግዳ ጥረ ያርገው ናቲን ነው እና እንግዶች ጠርተህ ቁጭ ብለህ ኩፍስ አትልም።
ያርገው ያርገው ያርገው። እውነት ነው።
ይህን ሁሉ ህዝብ ጠርተህ አንዳንዴ ደጋሽ ስትሆን እዛ ጋ የሆነ ነገር ታያለህ፣ ትሮጣለህ። ስለዚህ ያደረጉት የሚገባቸውን ነው። እንግዳ ጠርተዋል፣ ማፈር አልፈለጉም። ስለዚህ ልክ ናቸው፣ ሊመሰገኑ ይገባል። መሯሯጥ አለባቸው። ስለዚህ እነሱም አላፈሩም፣ ኮሩ እኮ ካለቀ በኋላ ተመሰጋግነው ነው የተለያዩት። ስለዚህ አሪፍ ዝግጅት ነው። ስለ ደሳለኝም ይኸው ነው ማለት ነው።
አዎ፣ ፌዴሬሽኑ ዘንድሮ ሁለት ሰዎችን በተለየ መልኩ አስቧል። በህይወት ያጣናቸው ናቸው። አንደኛው አቶ ሰለሞን አሰፋ ይባላሉ። ኒውዮርክ ቡድን ላይ ቡድኑን በተጫዋችነት በማሰልጠን ከዛ ደግሞ ለ20 ዓመታት በላይ በፌዴሬሽኑ የፋይናንስ ኃላፊ በመሆን አገልግሏል። ህልፈታቸውን ተከትሎ ዘንድሮ ልዩ መታሰቢያ ተደርጎላቸዋል። እንደገና ደግሞ ተጫዋች ዘውዱ ታከለ ታስታውሳለህ?
ዘውዱ ታከለ
በጣም በአሳዛኝ ሁኔታ ከሕክምና ድጋፍ እያደረገ ቆይቶ ባለፈው ዓመት ህይወቱ አልፏል። ሁለቱም ሰዎች እንዲሁ መታሰቢያ ተደርጎላቸዋል። የየዲቪዥን ዋንጫዎች መታሰቢያም በስማቸው እንደተደረገ ለማወቅ ተችሏል። እና እንዲህ ነው፣ ላገለገሉ ሰዎች ብቻ ሳይሆን ቢያልፉም ፌዴሬሽኑ ትውስታቸውን እያደረገ ውድድሩን ያካሂዳል። 3፣ 4፣ 5 ነጥቦች ማንሳት እፈልጋለሁ ከዚህ የ41ኛው ዓመት የሰሜን አሜሪካ የአትላንታ ጆርጂያ ውድድር ጋር ተያይዞ። አንደኛው ተነጋግሮና ተባብሮ መስራት ምን አይነት ውጤታማ ነገርን እንደሚያመጣ ተመልክተናል። ውጤታማ የምትለው ውድድሩ ያለምንም ሳንካና ያለምንም ችግር ተከናውኖ መጠናቀቁ ነው። እንዳዘጋጅ አትላንታ ይህንን አይተዋል። ለምሳሌ በርካታ ሰዎች ይመጣል ተብሎ የሚጠበቀው በፌዴሬሽኑ schedule መሰረት የኢትዮጵያ ቀን ነው። የኢትዮጵያ ቀን እስከ 11 ሰዓት ወይም ደግሞ እስከ 5 ሰዓት ተኩል ድረስ ከባድ ዝናብ እየጣለ ነበር። ምንም ሰው አልነበረም። ሁለተኛው ነጥቤ ደግሞ የተጫዋቾች ጥራት ላይ አሁንም ክለቦች መስራት አለባቸው። በጣም ጥሩ ተጫዋቾች ያመጣሉ፣ በጣም ከፍተኛ ጫና መፍጠር የሚችሉ ያመጣሉ። አሁንም ተፎካካሪነቱ ከፍ እንዲል ነው። አሁን ኤሌ ዳሎል የውድድሩ አዲስ ሻምፒዮን ሆኖ መጥቷል እና ሌሎችም ለአዲስ ሻምፒዮንነት መፎካከር እንዳለባቸው ተመልክተናል። በነገር ላይ ሎስ አንጀለስ ሁለተኛ ክለቡ ነው። የ first division ያለፈው ዓመት ኤልኤ ስታርስ አሸንፎ ነበረ። ዘንድሮ ደግሞ ኤልኤ ዳሎል ነው ማሸነፍ የቻለው እና ሎስ አንጀለስ በተከታታይ ዓመት ሻምፒዮን መሆን የቻለበትን አይቷል እና ጥራት ያላቸው ተጫዋቾች አመጣጥ ላይ ነው። ሶስተኛው ጉዳይ የፌዴሬሽኑ ዝግጅቶችን ታከው ዝግጅት የሚያደርጉም አሉ። መልካም ቢዝነሶች ነው ለነሱ እና ፌዴሬሽኑ ሲመጣ ካፌዎች፣ ሬስቶራንቶች በከተማው ያሉ ሁሉም ገበያቸው ከፍ ይላል። በጣም ያስደስታል። ለወገንህም የስራ እድል እንጀራ እንዲገኝ የምታደርግበት ነውና በጣም አስደሳች ነው። በእርግጥ ካፌዎቹ ባይኖሩም ደግሞ እንዴት ነው ሰውን serve የምታደርገው? እሱም ሌላ ጥያቄ ነው።
ይህን ሁሉ ሰው
Vice versa ወይም mutual benefit ነው የሚሆነው። አራተኛው ጉዳይ ደግሞ ፌዴሬሽኑ ሙዚቃ ዝግጅቶች በሚያዘጋጅበት ጊዜ ሙዚቃ የሚያዘጋጁ ሰዎች እንደው ተነጋግረው ቢሆን ትላለህ። አንዳንዴ የመደራረብ ነገር አለና የሽሚያ ነገር ይሆናልና ተነጋግረ በዚህ ቀን እዚህ ቀን እኛ እንሰራለን እዚህ ቀን ምናምን የሚል ነገር ቢኖር አሪፍ ነው።
ሽሚያ አይነት ነገር።
ጥሩ ጥሩ ሙዚቀኞች ይመጡና የተለያየ ቦታ ላይ ነው ያለው።
ይባክናሉ።
ከዛ ምን ይሆናል፣ የት ልሄዳለሁ ትልና እሱ ይመጣልና እንደው ይህንን የሚያደርጉ promoter ኦች ምናምን ከፌዴሬሽኑ ጋር መነጋገር ቢቻልና 7 ቀናት ሙሉ ኮንሰርት ብታደርግ ከጨዋታው በኋላ ወደ ኮንሰርቶች እየሄድክ entertain እንድታደርግ ይረዳል እና እዚህ ላይም እንዴት አስቦ ቢሰራ፣ አሁን ለምሳሌ እና አስቴር አወቀ በነበሩበት ጊዜ፣ የሐሙስ ምሽት ኮንሰርት በነበረበት ጊዜ ምናምን ሌሎች መደራረቦችም ነበሩ። I know ብዙ ምርጫ መኖሩ ጥሩ ነው። ሰው እንደ ፍላጎቱ እንደ taste ኡ ሄዶ ሊያይ ሙዚቃውን ሊመለከት ይችላል። ግን ያ ቢሆን ለማለት ነው። አምስተኛውና የመጨረሻው ጉዳይ በስራ አለመግባባት ሊኖር ይችላል፣ በአመለካከት አለመግባባት ሊኖር ይችላል እና አይደለም እዛ ሀገር የሚኖሩት ተነፋፍቀው የሚገናኙት ቀርተው እኛ ከዚህ ዓመት እየሄድን ከዚህ ከኢትዮጵያ እየሄድን ውድድሩ ላይ የምንታደም ሰዎችም ሱስ እየሆነብን ነው አይደለ? እገሌ ጠፋ እኮ እንላለን እየተነፋፈቅን ያሉ አለመግባባቶች ቢኖሩ እንኳን ክፍተቶች ቢኖሩ እንኳን ግልጽ ሆኖ ተነጋግሮ ፌዴሬሽኑ እንዲቀጥል ማድረግ ላይ ቢሰራ ጥሩ ነው እላለሁ። እንደዚህ እንደዚህ ከሚሆን ፊት ለፊት ተነጋግሮ አብሮ መቀጠሉና መስራቱ ጥሩ ነው ብዬ አስባለሁ። በአጠቃላይ ግን የአትላንታ ቆይታው የ8 ቀናቱ የውድድር ቆይታ በጣም እጹብ የነበረና ፌዴሬሽኑም እርግጠኛ ነኝ የተደሰተበት ይሆናል ብዬ አስባለሁ።
የሚሰራ ሰው እኮ ነው የሚሳሳተው። ስህተት አይኖርም አይደለም፣ ግን የሚሰራ ሰው ይሳሳታል። ግን ያንን ስህተት ደግሞ ደፍነ ሁሉም ለአንድ ዓላማ እስከሆነ ድረስ የሚሰራ ሰው ይሳሳታል። ያንን ስህተት ደፋፍነህ ደግሞ ወደሚቀጥለው መሄድ ነው። አሁን ቅድም እንዳልከው ልብ ብለህ ከሆነ የጥምቀት ጊዜ ታቦት የሚቆሙበት ቦታ ላይ ብዙ ቤቶች ይከፈታሉ። ብዙ ቤቶች እንደዚህ አይነት አመታዊ ዝግጅት ላይ በየከተማው ሲካሄድ ተነጋግሮ ቢሆን ደግሞ የበለጠ እነዛም አዘጋጆቹም እኮ የበለጠ ትርፋማ ይሆናሉ ከነሱ ጋር ቢነጋገሩ እና በመነጋገር ትልቅ ቦታ መድረስ ይቻላል። መነጋገር ይኖር ነው።
ያው በአጠቃላይ ስናጠቃልለው የነበረው ውድድር እጅግ ማራኪና አስደሳች ነበረ። ቀደም ብሎ ፋሲል የሚያነሳው ነገር አለና ምክንያቱም እነዚህ አሁን ትልልቅ ዝግጅት የሚያዘጋጁ ሰዎች እነሱን ታከው ማለት ነው። ምክንያቱ በቃ ESFNA ነው።
አዎ
ስለዚህ at least መነጋገር መቻል ቢሆን ጥሩ ነው። ምክንያቱም ይህንን ነገር ወደዚህ እንዲመጣ ያደረገው ESFNA ነው እንጂ በእርግጠኝነት እነሱ በራሳቸው ጊዜ ይህንን ውድድር እናዘጋጅ ቢሉ የዚህን ያክል ሰው አያገኙም።
አዎ አይመጣም።
ግልጽና ግልጽ ነው እና ተነጋግረህ በቃ ይህንን አካል ላመጣውም ምስጋና አቅርበህ ቢሰራ አሪፍ ነው የሚል ሀሳብ አለኝ። ከዛ በተረፈ ዘርፈ ብዙ ነገር ነው እየሰጠ ያለው ESFNA። ሰዎችን ያገናኛል፣ የተነፋፈቁ ሰዎችን፣ እግር ኳስን ጥሩ እግር ኳስ እንድንመለከት ያደርጋል።
አዎ
ከዛ በተጨማሪ ደግሞ የተጎዱ ወገኖችን ያግዛል እና በርካታ ስራዎችም የተሰሩበት ስለሆነ ከእግር ኳስም በላይ ነው የአመታዊ ውድድሩና ይህ ውድድር ሁሌም የሚናፈቅ ነው የሚሆነው።
አዎ
ቀጣዩ ውድድር እንግዲህ መቼ እንደሚሆን እንግዲህ በሚቀጥለው ከ October በኋላ ጠቅላላ ጉባኤ ይኖራል።
ይታወቃል። October
ከዛ በኋላ የሚታወቅ ይሆናል። ምናልባትም ከባለፈው ስህተት ተምረው ይህ ነገር እንደማይደገም እርግጠኛ እንሆናለን ብለን እናስባለን። ቀደም ተብሎ የቀጣዩ ዓመት አዘጋጅ ከተማም ቀድሞ እንደሚታወቅ ተስፋ እናደርጋለን። በነበረው ግን ቆይታ አትላንታ እጅግ ደማቅና ውብ ውድድር በማዘጋጀቷ አሁንም በድጋሚ ምስጋና ይገባቸዋል እንላለን።
አዎ በአርትስ ስፖርት ፕሮግራም ዝግጅት ክፍል እዛም ያሉንን ሰምተሃል አለምሰገድ። የፌዴሬሽናችን ዓይንና ጆሮ ሆናችሁ መረጃው ስለኛ ብቻ ወሩ አይደለም የእኛ ላይም ያለውን ችግርም እንደ ጉድፍ አሳይ ሁኑን ብለው በግልጽ ሲናገሩ ነበረና በጣም ነው የምናመሰግነው።
ንገሩ
ይሄን ያህል እምነት ተጥሎ የ PR ክፍሉ ባልደረቦች በመሆንም ግልጋሎት እየሰጠን ትልልቅ ሰዎችንም በእግር ኳስ ስማቸው እንደ ትልቅ እንደ ግዙፍ ሲነገር ታሪካቸውን ስንሰማ ያደግን ሰዎችን በአካል እንድናገኛቸው፣ እንድንጨብጣቸው፣ አብረናቸው ፎቶ እንድንነሳ፣ ታሪካቸውን share እንድንደራረግ ያደረገው የዚህ ፌዴሬሽን መኖር ነውና በርካቶችም እንደ ድልድይ ከዋናው ስፖርት ጀምሮ እንደ ድልድይ በመሆን እንዲህ አይነት ነገሮች እንዲመጡ የሚያደረገው የዚህ ዝግጅት መኖርና ESFNA ቀርቦ መስራት መቻሉ ነውና ሁሉንም እናመሰግናለን። የስራ አስፈጻሚ አባላቱ፣ የቦርድ አባላቱ በአጠቃላይ ስለነበራችሁ ጊዜ ስለሰጣችሁን አክብሮት ከልብ እናመሰግናለን። እንዲሁም ደግሞ በአትላንታ የሚኖሩ ኢትዮጵያውያንም ባገኙን ጊዜ ብዙ ይጠይቁ ነበር። እንደውም በርካቶች በጋሻውን የታለ እያሉን ጠይቀዋል።
ባልደረባችሁ
አንድ ሁለት ሶስት የቀድሞ ተጫዋቾችም ፉገራችሁ ይናፍቀናል፣ እዛ ማንንም ፈልጋችሁ ሲቀርብ ያለው ፉገራ ብለዋል እና ከልብ ነው የምናመሰግነው።
እርስ በርስ።
ለሚቀጥለው 42ኛው የውድድር ጊዜ በሰላም ያደርሰን ለማለት እንወዳለን። የስራ አስፈጻሚ አባላት፣ የቦርድ አባላት፣ በአጠቃላይ ተሳታፊዎችን እናመሰግናለን።
በጣም እናመሰግናለን። በቀጣይነትም አዳዲስ መረጃዎች ከሲኖሩን ለእናንተ እንደተለመደው በተከታታይ የምናቀርብ ይሆናል። እስካሁን ግን ለነበረ ሁኔታ እኛም በድጋሚ ለማመስገን እንወዳለን። ተመልካቾቻችን በፕሮግራማችን ላይ ያላችሁን ማናቸውም አይነት ጥቆማና አስተያየት S በማስቀደም 6121 ላይ text ማድረግ ትችላላችሁ። በመቀጠል አሁን የት ነው ያሉት በሚለው ጥንቅራችን አሳምነው ገብረወልድን በጋሻው አየለ ያስቃኘናል። እሱን ተከታትለን በድጋሚ ተመልሰን እንገናኛለን።
ሁሉ ስፖርት betting እናንተን እያዝናና 5 የስኬት ዓመታትን አሳልፎ እነሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነው ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫት ኳስ፣ ቤዝቦል፣ ቴኒስና እግር ኳስ እንዲሁም አዲስ በጀመርነው የ virtual ጨዋታዎችን ጨምሮ ትላልቅ odd ኦችን፣ ምርጥ ምርጥ ጉርሻዎችና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ብር ድረስ ኑ እንሸልመው ይላል። ከሁሉ ስፖርት ጋር የደገፉ ይወራረዱ፣ ያሸንፉ።